እሺ ተመልካቾች እንዴት ናችሁ? ዋሲሁን በላይ ነኝ። ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬም እንደተለመደው አንድ የኢኮኖሚ ሀሳብ ይዤላችሁ መጥቻለሁ። እንግዲህ የኢትዮጵያ ኢኮኖሚ በጣም ሰፊ መሰረት እንዲኖረው ይፈለጋል። በተለይ የግል ሴክተሩ በጣም ጠንካራ መሰረት እንዲኖረው ይፈለጋል። የኢትዮጵያ ኢኮኖሚ ብቻ አይደለም፣ እንግዲህ በዓለም ላይ ያሉ ሀገራቶችም ኢኮኖሚ በከፍተኛ ወይም ለረጅም ጊዜ በመንግስት ቁጥጥር ስር ኢኮኖሚ እንዲቆይ አይመከርም። ምክንያቱም economy of scale ኡ በጣም እያደገ መምጣት የሚችለው በጣም ሰፊ የሆነው የግል ሴክተሩ ተሳትፎ እያደገ እንዲመጣ ይመከራል። እንግዲህ ባለፉት የኢኮኖሚ ስርዓቶች በዓለም ላይም በነበሩት በተለይ ሶሻሊስት በነበሩት ሀገራቶች መንግስታት የዜጎች የኑሮ ሁኔታ እንዲስተካከል በገበያው በጣም ከፍተኛ ጣልቃ ገብነት እንዳላቸው ይታወቃል። በጣም ከፍተኛ ድርጅቶች በመንግስት ቁጥጥሮች ውስጥ እንደሚተዳደሩ ይታወቃል። መንግስታት ዋጋ እንደሚተምኑ፣ መንግስታት ኮታ እንደሚተምኑ ይታወቃል። ከዚህ ስርዓት ደግሞ እየተላቀቁ የመጡ ሀገራቶች አሉ። በተለይ ከሶሻሊስት ስርዓት ወደ ካፒታሊስት ስርዓት ኢኮኖሚያቸውን የለወጡ ሀገራቶች የግል ሴክተሩ እንደዚህ አይነት ሚና እንዲወስድ እያደረጉ ነው የመጡት። በተወሰነ መልኩ የግል ሴክተሩ መድፈን የማይችላቸውን ቀዳዳዎች ለመሸፈን መንግስታት ጣልቃ የሚገቡበት ስርዓት እንዳለ ይታወቃል። እንግዲህ ኢትዮጵያ ውስጥም ያለው የኢኮኖሚ የፖሊሲ ስትራቴጂ ፖሊሲውን ከተመለከትነው እንግዲህ የግል ሴክተሩ ከፍተኛ ሚና እንዲኖረው የሚያስብ ነው። ከፍተኛ ሚና የግል ሴክተሩ ሊኖረው ይገባል። ነገር ግን በግል ሴክተሩ መሸፈን የማይችሉና መዳረስ የማይችሉ ሁኔታዎች ካሉ በተወሰነ መልኩ የመንግስት ገበያዎችን ለማረጋጋት ሲባል ጣልቃ ገብነት ሊኖር ይችላል የሚል ስርዓት እንደሚከተል ይታወቃል። ነገር ግን አስቸጋሪ ሁኔታዎች በተፈጠሩ ቁጥር እንግዲህ መንግስት በገበያው በጣም ሰፊ ጣልቃ ገብነቶችን ሲያከናውን እናስተውላለን። አሁን ዛሬ እንድናወራበት የሚያስፈልገው የኢትዮጵያ ኢኮኖሚ እና የኢትዮጵያ የገበያ ስርዓት በጣም አስቸጋሪ፣ ለመተንበይ በጣም አስቸጋሪ፣ በጣም ተለዋዋጭ የመሆን ባህሪ እየተስተዋለበት ነው። ለምሳሌ ዋጋ በጥቂት ቀናቶች ውስጥ በጣም በከፍተኛ ሁኔታ ይጨምራል። ራሱን double የሚያደርግበት ሁኔታ አለ። አቅርቦት ጠፍቶ አቅርቦት የጠፋበት ምክንያት በመንግስትም በግለሰቦችም በአቅራቢም በቸርቻሪም እስከማይታወቅበት ድረስ የሚደርስባቸው ሁኔታዎች አሉ። ስለዚህ ገበያው ትክክለኛ structure ኡን ይዞ እየሄደ አለመሆኑን ለማረጋገጥ በጣም ብዙ ምልክቶችን ማንሳት ይቻላል፣ ደግሞ ማወቅም ይቻላል። አሁን ግን እኔ በጣም በመሰረታዊነት ችግር እንደሆኑ የሚሰማኝ ለረጅም ጊዜ ነው። የቅርብ ጊዜ ችግር እንኳን ባይሆን ለረጅም ጊዜ የኢትዮጵያ ኢኮኖሚ በተለይ በአቅርቦት ደረጃ በጣም ደካማ እንደሆነ ይታወቃል። በአቅርቦት ደረጃ በቂ የሆነ ለሀገር ውስጥ ፍጆታ የሚሆን ማቅረብ የሚቸገር ኢኮኖሚ ነው። ለውጭ ገበያ የሚቀርቡ ምርቶችን በበቂና በብዛት ማምረት የሚችል ኢኮኖሚ እንዳልሆነ ይታወቃል። ምክንያቱም የኢኮኖሚ መሰረቱ በጣም ጠባብ ነው። የማምረት አቅሙ ምርትና ምርታማነቱ በሚፈለገው ልክ ያደገ ስላልሆነ አብዛኛውን የሀገር ውስጥ ፍላጎቶችን አምርቶ ማቅረብ የሚችል ኢኮኖሚ አልሆነም። በመንግስትም እየተደገፈ የግል ሴክተሩም የራሱን ትብብር እያደረገ የመንግስትና የግል ጥምረትም እየተከናወነበት በበቂ ሁኔታ ለገበያው ማቅረብ የሚችል ደረጃ ላይ እንዳልሆነ ይታወቃል። ለዚህም ሲባል በጣም የገበያ ዋጋ መለዋወጦች አሉና በጣም ብዙ ሰዎች ሲጎዱ ነው የሚታየው። ገበያ ላይ ያለው ዋጋ ላይ እርግጠኛ እንዳይሆኑ ሲቸገሩ ነው የሚታየው። መንግስትም ምክንያቱን ተረድቶ የራሱን አይነት ስትራቴጂ እንዳይከተል እክል ሲፈጥርበት ነው የሚታየው።
በቀላሉ ለምሳሌ የነዳጅ አቅርቦት ሲዛባ፣ በጣም በብዙ ማደያዎች ሲዛባ የሚወጡ መግለጫዎችን ተመልክታችሁ ከሆነ ነዳጅ አቅራቢ ድርጅት የሚለው ሌላ ነው፣ ንግድ ሚኒስቴር የሚለው ሌላ ነው፣ ሌሎች ነዳጅ አከፋፋዮች የሚሉት ሌላ ነው። ባላወቅነው ምክንያት የሚሉ መልሶች ደግሞ በተደጋጋሚ ይመጣሉ። ይሄ የሚያሳየው ምንድን ነው? በጣም structured በሆነ መልኩ ገበያ እየተመራ አለመሆኑን ያሳያል። እጥረቶች በጣም ይታያሉ። ደግሞ ድንገተኛ የሆኑ የማይታሰቡ ከፍተኛ ዋጋዎች ደግሞ ተጥለው የሚገኙባቸው አጋጣሚዎች በጣም ብዙ ናቸው። ከነዚህ ምክንያቶች እኔ ዋናው በጣም ጥቂቶች የሚሳተፉበት ገበያ መሆኑ ምክንያት እንደሆነ ይሰማኛል። በማስመጣት በተለይ የሀገር ውስጥ የማምረት አቅሙ በጣም ደካማ ነው እያልኩ ነው። ደካማ ስለሆነ አብዛኛውን ፍላጎቱን በብዙ ሴክተሮች በማምረቻ ተቋማቶችን መመልከት ይቻላል። በአገልግሎት ተቋማቶችን መመልከት ይቻላል። በሌሎቹም ከተመለከትን ሸምቶ ከውጭ ሸምቶ የሚያስገባ ነው። 2014 ላይ ከ18 ቢሊዮን ዶላር በላይ ቁሳቁሶችን ሸምቶ ያስገባ ነው፣ አገልግሎት ሳይጨመርበት ማለት ነው። ስለዚህ አገር ውስጥ ያለውን እጥረት ሸምቶ በማስገባት የሚደፍን ኢኮኖሚ ነው ኢኮኖሚው። ማስመጣት በምን አይነት ሁኔታ እየተከናወነ ነው? የማስመጣት የመጡ ቁሳቁሶች ዋጋ በጣም inflate የሚያደርገው ለምንድን ነው ብለን ከተመለከትን ጥቂት አስመጪዎችና ጥቂት አምራቾች ያሉበት ኢኮኖሚ መሆኑ ነው በጣም መሰረታዊ ችግሩ ማለት ነው። በኢኮኖሚክስ ውስጥ የገበያ structure ኦች አሉ። ሶስት አይነት የገበያ structure ኦች አሉ። አንደኛው structure ምንድን ነው? ይሄ competitive የሆነው ማለት ነው፣ ወይም monopolistic የሚባለው competitive monopolistic ያለው ባህሪ ያለበት ገበያ አለ። ለምሳሌ በጣም ብዙ አቅራቢዎች፣ በጣም ብዙ ተጠቃሚዎች ያሉበት ገበያ ሲሆን ተመሳሳይ ቁስ የሚያቀርቡ ብዙ አቅራቢዎች ስላሉ የእርስ በርስ ባላቸው ፉክክር ዋጋ እየቀነሱ የሚሄዱበት ወይም ደግሞ አንዱ ሌላው አቅራቢ ላይ የተለየ ዋጋ የማይጭንበት competitive የሆነው የገበያ ስርዓት አለ፣ የተለመደው ማለት ነው። ሌላኛው ምንድን ነው? ይሄ monopoly የሚባለው ደግሞ አለ። ብቸኛ አቅራቢ ያለበት ገበያ፣ ብቸኛ አምራች፣ ብቸኛ አቅራቢ ያለበት ገበያ monopoly ይባላል። ገበያውን መቆጣጠር፣ አቅርቦቱን መቆጣጠር የሚችል አቅም ያለው አምራች ወይ አቅራቢ ሲኖር ማለት ነው። ለምሳሌ በአገልግሎት ዘርፉ እንግዲህ ኢትዮ ቴሌኮምን ብትመለከቱ ላለፉት 128 ዓመታቶች ኢትዮጵያ ውስጥ operate የሚያደርገው የቴሌኮሙኒኬሽን አገልግሎት የሚሰጠው ኢትዮ ቴሌ ነው። ስለዚህ ብቸኛ አቅራቢ ስለሆነ ዋጋን set የማድረግ አቅም አለው። ምክንያቱም ሰዎች ሌላ ምርጫ ሊኖራቸው አይችልም። ኢትዮ ቴሌኮምን አልፈልግም ቢሉ ሌላ የሚመርጡት የላቸውም። ቁሱ ደግሞ አገልግሎቱ ደግሞ በጣም ያስፈልጋቸዋል። ስለዚህ እንደሚጠቀሙት ስለሚታወቅ ዋጋ የማስቀመጥ መብት በእጁ ነው ማለት ነው፣ ብቸኛ አቅራቢ ስለሆነ። ይሄ pure monopoly የምንለዋል ብቸኛ ሲሆን ማለት ነው። 100% ብቸኛ አቅራቢ ሲሆን ደግሞ አንዳንድ ምርቶች ሊኖሩ ይችላሉ። ለምሳሌ በዓለም አቀፍ ደረጃ ለብዙ ዓመታቶች የ IBM የሚባለው የቢል ጌት company ማይክሮሶፍትን እንደሚያቀርብ ይታወቃል። የኮምፒውተር operating system ኦች እንደሚያቀርብ ይታወቃል። ብቸኛ አቅራቢ በነበረባቸው ጊዜያቶች ውስጥ 100% ብቸኛ የኮምፒውተር operating system አቅራቢ እሱ ነው። ስለዚህ ሸማቾች ሌላ ምርጫ ስለሌላቸው የቢል ጌት company የሚያቀርበውን ዋጋ የመቀበል ግዴታ አለባቸው ማለት ነው። ያስፈልጋቸዋል፣ ኮምፒውተር ያስፈልጋቸዋል፣ operating system ኡ ያስፈልጋቸዋል። ባዶ ኮምፒውተር መጠቀም አይችሉም። ግን ሁለተኛ operating system አቅራቢ ተቋም ስለሌለ pure monopoly ሆኖ ገበያውን ይመራል። አሁን እስካለው መረጃ እንግዲህ የነ አፕልም iOS ን እየፈጠሩ ስለሆነ ወደ 90% የሚሆን operating system still የሚያቀርበው የ IBM ድርጅት ነው። Monopoly ነው። Pure monopoly ባይሆን monopoly ነው። ይሄ monopoly የሚባለው አይነት ባህሪ ይኖራል። ይሄ በገበያ ውስጥ በተለይ የግል ተቋማቾች የማምረት አቅማቸው በጣም እያደገ ሲመጣ protect ያደርጉታል። የብቸኝነት አቅራቢያቸውን በተለያየ ታክቲክ፣ በ skill፣ በገበያ አመራር protect ስለሚያደርጉት ረጅም ጊዜ ትርፋማ ሆነው ገበያ ውስጥ እንዲቆዩ ሊደረጉ ይችላሉ።
መንግስታት ደግሞ እንደዚህ አይነት ባህሪ እንዳይፈጠር ጥረት ያደርጋሉ። ምክንያቱም በአንድ company፣ በአንድ አምራች፣ በአንድ አቅራቢ ላይ የሚመረኮዝ ዋጋ የሚኖር ከሆነ ጫና ለመፍጠር እድል ሊሰጥ ስለሚችል monopoly ባይፈጠር ይመርጣሉ። አጋጣሚ ካልሆነ በስተቀር ማለት ነው። የመንግስት ተቋማቶች monopoly ባህሪ ካላቸው አሁን ዓለም አቀፍም እነ IMF ም እነ World Bank ም ሌላውም እንግዲህ ኢኮኖሚ እድገት እንዲመጣ የሚመክሩ አካላቶች በሙሉ monopoly እንዲጠፋ ይመክራሉ። እንግዲህ በቀላል ምሳሌ ካያችሁት አሁን ኢትዮጵያ ውስጥ ሌላ ኦፕሬተር እየገባ ነው። ምን እየሆነ ነው ማለት ነው? የ pure monopoly ን አቅም ከኢትዮ ቴሌኮም ለሳፋሪኮምም እየተሰጠ ነው ማለት ነው። ስለዚህ ምንድን ነው፣ በገበያ ፉክክር መሀል ኢኮኖሚው ማደግ ይችላል፣ lubricate ማድረግ ይችላል፣ መንቀሳቀስ ይችላል በሚል principle ና መርህ ነው የሚመራው። ስለዚህ monopoly በጣም የሚመከር አይደለም። ኢትዮጵያ ውስጥ በጣም monopoly አይነት ባህሪ በግል ሴክተሩ ላይ አለ ብዬ አላምንም። ሶስተኛው ምንድን ነው? ይሄ oligopoly የሚባለው ደግሞ የገበያ structure አለ። ጥቂት አቅራቢ ጥቂት አምራች ያለበት ማለት ነው። ጥቂት አቅራቢ ጥቂት አምራቾች፣ ጥቂት የሚባለው በቁጥር limit አልተደረገም፣ ግን ጥቂት በቁጥር የዚህን ያህል የሚባል አይደለም፣ ግን ጥቂት የሚባሉ አቅራቢዎች ጥቂት የሚባሉ አምራቾች ኖረው ከፍተኛ ፍላጎት በገበያው ካለ በተወሰነ መልኩ ዋጋን የሚወሰን አቅም አላቸው፣ የመደራደር አቅም አላቸው ማለት ነው። አሁን ልብ በሉ፣ ኢትዮጵያ ውስጥ ለምሳሌ ከውጭ የምግብ ዘይት የሚያስገቡ ጥቂት አስመጪዎች ናቸው ያሉት። ጅምላ የሚያስመጡት ማለት በመርከብ እያስጫኑ በኮንቴነር እያስጫኑ የሚያስመጡት ማለት ነው። የሚቸረችሩት አይደለም። ኢትዮጵያ ገበያ ውስጥ በጣም ብዙ ቸርቻሪ ነው ያለው። የንግድ ሰንሰለቱ በጣም ረጅም ስለሆነ ከዋና አስመጪዎች ታች ድረስ እስኪደርስ ድረስ በጣም ብዙ አከፋፋይ ተዋናይ ነው ያለበት። የሚቸረችሩት ናቸው እንጂ ብዙ አስመጪ የምንመለከት ከሆነ ጥቂት ነው በጣም በቁጥር። ለምሳሌ ከውጭ ብረት የሚያስመጡ፣ ሲሚንቶ የሚያስገቡ ወይ ደግሞ ሲሚንቶ የሚያመርቱ ብንል በጣም ጥቂት ቁጥር ነው የምንጠራው። መኪና የሚያስመጡ ብንል በጣም ጥቂት ቁጥር ነው የምንጠራው። ስለዚህ ምንድን ነው፣ ጥቂት የሆኑ ሰዎች የማስመጣት አቅም የማምረት አቅም እየያዙ መምጣታቸው የራሳቸውን ዋጋ set እንዲያደርጉ እድል እየፈጠረ መጥቷል ማለት ነው። ለዚህ ነው እንግዲህ በቅርቡም ትመለከታላችሁ። ለምሳሌ በመኪና ላይ በቅርቡ ያየሁት መረጃ ምንድን ነው የሚያሳየው? በአንድ ወር ውስጥ ከ300 ሺህ እስከ 700 ሺህ የሚሆን ትርፍ earn የሚያደርጉ አሉ። በአንድ መኪና እስከ ሚሊየን የሚሆን ትርፍ ለማግኘት ስራ የሚሰሩ አሉ። ጥቂት አቅራቢ ባለበት ኢኮኖሚ ውስጥ በሆነ ምክንያት ማለት ነው። ለምሳሌ አዲስ የሚወጣ መመሪያ ላይ የማይስማሙ ቢሆን ጥቂት አቅራቢዎች ገበያው ላይ sabotage ለመፍጠር እድል ይሰጣቸው፣ እድል እንዲኖራቸው ያደርጋል። ሰበብ እንዲፈጥሩ እድል ይፈጥራል ማለት ነው። ኢኮኖሚ ላይ አምጥተው distribute ለማድረግ ሰበብ እንዲፈጥሩ እድል ይሰጣቸዋል ማለት ጥቂት መሆናቸው። በጀርባ ደግሞ ጥቂት አቅራቢዎች፣ ጥቂት አምራቾች አይነጋገሩም ብሎ ለመናገር ደግሞ በጣም አስቸጋሪ ነው። ለምሳሌ ኢትዮጵያ ገበያ ውስጥ 10 የምግብ ዘይት አስመጪዎች አሉ ብለን ብናስብ 10 የምግብ ዘይት አስመጪዎች በአንድ ስልክ ሊነጋገሩ ይችላሉ። ይሄ አስተሳሰብ ከ logic በጣም የራቀ ነው ብሎ መናገር አይቻልም። ለምሳሌ መንግስት ዋጋ set ቢያደርግ፣ በቃ በዚህን ያህል ብር ነው መሸጥ ያለባችሁ ቢል 10ሩም ተስማምተው አይ በቃ በዚህኛው ዋጋ ከሆነ ቶሎ አናመጣም ሊሉ ይችላሉ። እንደዚህ አይነት ልምድ የለም ማለት አይደለም። ከዚህ ቀደም ታይቶ ስለሚታወቅ ማለት ነው። ኢትዮጵያ ገበያ ውስጥ የ palm oil ዋጋ set ሲደረግ ለማምጣት በጣም ችግር ሆኖ የኢትዮጵያ ገበያ ችግሩ ሲወድቅ ተመልክተን ስለምናውቅ ማለት ነው። ምክንያቱም ሸማች በቁጥሩ በጣም ሰፊ ስለሆነ tackle ማድረግ አይችልም ይህን ጉዳይ። ለምሳሌ የመኪና አስመጪዎች 10ና 15 ቢሆኑ 10ና 15ቶቹ ዋጋ set ሊያደርጉ ይችላሉ። ተመሳሳይ ዋጋ ሊያስቀምጡ ይችላሉ። በቃ ይችን መኪና ካሁን በኋላ በዚህ ዋጋ ብንሸጣት ሊሉ ይችላሉ። የጥቁር ገበያም ተመን እንደዛው ነው የሚተመነው። ጥቂት በ sabotage ገበያውን የያዙ ሰዎች አሉ። ቁጭ ብለው የጥቁር ገበያን የምንዛሬ መጠን set ያደርጋሉ። ሸማች ይሄን መረዳት አይችልም።
ለምሳሌ 100,000 200,000 መኪና ፈላጊ ካለና 100,000 የመኪና ዋጋ search ለማድረግ ቢወጣ በየድርሻው ነው የሚወጣው። 100,000 ሰዎች ተነጋግረው አቋም ሊይዙ አይችሉም። በቃ አጉል የሆነ ዋጋ ስለተጨመረብን፣ fair ያልሆነ ዋጋ ስለተጨመረብን ለጊዜው ባንገዛ የሚለውን በተናጠል ይወስናሉ እንጂ በ group ሆኖ ሊወስኑ አይችሉም። ሸማች በ group ሆኖ ከወሰነ እኮ አቅራቢና ሻጭን መቅጣት ይችላል። ነገር ግን እንደሱ ለማድረግ የመረጃ ተደራሽነት ችግር አለ። በመጪው ጊዜ ላይ ለመተማመን በጣም እንደሚቸገር ስለሚታወቅ ደግሞ ምቹም ስላልሆነ አይደለም፣ information asymmetric የሚባለው የኢኮኖሚክስ ጽንሰ ሀሳብ በጣም ተወዳጅ ነው። በቀላሉ መረጃ አለማግኘት ዋጋ ላይ advantage እንዲወሰድበት ያደርጋል ለሸማች ማለት ነው። ስለዚህ በጣም ጥቂት የሆኑ ሰዎች የኢትዮጵያን ገበያ የማሽከርከር እድል እየወሰዱ ነው። ለምሳሌ በባንክ ቤቶች ውስጥ በጣም ብዙ መረጃዎች፣ በተደጋጋሚ የወጡ መረጃዎች አይታችሁ እንደሆነ ይሰማኛል። Collateral አስይዘው መበደር የሚችሉ የህብረተሰብ ቁጥር በጣም ዝቅተኛ ነው። Collateral አስይዘውም ከሚበደሩት መካከል በጣም ግዙፍ ግዙፍ ብድሮችን የወሰዱት ጥቂት ሰዎች ነው የሚሆኑት። ጥቂት ሰዎች ነው የሚሆኑት። በጣም በብዙ ዜና በከፍተኛ በቢሊዮኖች እንቅስቃሴ፣ በመቶ ሚሊዮኖች እንቅስቃሴ ውስጥ ያሉ ባለሀብቶችን ጥሩ ቢባል ጥቂት ቁጥር ነው ልትጠሩ የምትችሉት። ስለዚህ የሆነ ቦታ ይሰበሰባል ማለት ነው። የሆነ ቦታ የመሰብሰብ ባህሪ እየያዘ ይመጣል። በቀጥተኛውም መንገድ ቀጥተኛ ባልሆነውም በየትኛውም tactical ሁኔታዎች ውስጥ ጥቂት ሀብታም የፈጠረ ኢኮኖሚ፣ ጥቂት ባለሀብት የፈጠረ ኢኮኖሚ፣ ጥቂት አምራች የፈጠረ ኢኮኖሚ ስለሆነ ጥቂቶች ገበያውን ባሻቸው እንዲመሩት እድል እየሰጠ ነው። ለምሳሌ ታስታውሳላችሁ የዘይት የምግብ ዘይት ዋጋ ጥቂት ቀናቶች ውስጥ ጤነኛ ያልሆኑ truck ከመምጣቱ በፊት ማለት ነው። በፊት ዋጋውን በራሱ 30ና 40% ጨምሮ ነበር። እንደዚህ አይነት አጋጣሚ ሲኖር መንግስት interfere ሲያደርግ ሁኔታው፣ መንግስት ጣልቃ ሲገባ ሁኔታው እንደ መቅለል የመቅለል አይነት ባህሪ ሲያሳይ ትመለከታላችሁ። ለምሳሌ የሲሚንቶም እንደዛ ነው። የሲሚንቶም በጣም inflate ያደርጋል። አይ በዚህኛው ዋጋ መሸጥ የለባችሁም ሲባል እጥረት እንዲፈጠር ይደረጋል። Artificial እጥረት እንዲፈጠር ያደርጋሉ። ማስመጣት ላይ ትንሽ እጃቸውን ይዛሉ። ከማምረቻ ተቋማቶቻቸው ለማውጣት ትንሽ እጃቸውን ይይዛሉ። ከዛ ለድርድር ይቀመጣሉ። በጣም ብዙ ሰበብ ይደረድራሉ ማለት ነው። የማምረቻ ወጪ እንደዚህ ስለሆነ፣ የትራንስፖርት እንደዚህ ስለሆነብኝ፣ እንደዚህ ስለሆነብኝ፣ በዚህኛው አዋጣኝም የሚል ክርክር ውስጥ ይገባሉ ማለት። ጥቂት ስለሆኑ እነዛን አቅራቢዎች deal ወደ ማድረግ ነው የሚመጣው። ለዚህ ነው በተደጋጋሚ መንግስትም እንግዲህ በተለይ የሲሚንቶ ዋጋዎች ላይ interfere ሲያደርግ የምትመለከቱት። ጥቂት በሆኑ ቁጥር ገበያውን sabotage ሲያደርጉት መንግስት ጣልቃ እንዲገባ እየተገደደ እየተገደደ እንዲመጣ ያደርጋል። በጥቂት ሰዎች ገበያ sabotage እየበዛበት ሲመጣ መንግስት እጁ ላይ የሚኖረው አማራጭ ሁለት እየሆነ ይመጣል። አንደኛው አምጥቶ distribute የሚያደርግ እንዲሆን ይገደዳል። በቃ ለምሳሌ የምግብ ዘይት ዋጋዎች እየተበላሹ ሲመጡ፣ በጣም ከፍተኛ ሲሆን፣ ከሚታሰበው የትርፍ መጠን በላይ ለማግኘት ሲሉ እጥረትን እየፈጠሩት ዋጋ ንረትን እየጨመሩት ሲመጡ መንግስት በሸማቾች በኩል ዘይት እንዲከፋፈል ሸማች ሆኖ ይመጣል ማለት ነው። ራሱ መንግስት ሸማች ይሆናል። ወይም ደግሞ ቁጥጥር ዋጋ መተመን ውስጥ እንዲገባ እየተገደደ ይመጣል በሁለተኛው መንገድ ማለት ነው። ሁለቱም መንግስት እንዲያደርጋቸው የሚመከሩ አልነበሩም። በጤነኛው የኢኮኖሚ ስርዓት፣ የንግድ ስርዓት ለሚሄድ አገር ሁለቱም የሚመከሩ አልነበሩም። መንግስት ራሱ እያስመጣ distribute ማድረግም የሚመከር አይደለም፣ ረጅም ጊዜ የሚያስኬድ ስላልሆነ። በገበያው ጣልቃ እየገቡ ቁጥጥር ማድረግ፣ ዋጋ መተመንም የሚመከር አይደለም። ግን አስቸጋሪ ሁኔታ ሲፈጠር በዜጎች መካከል ያለው የተጠቃሚነት ሁኔታ ጤነኛ እንዲሆን፣ ገበያው ላይ ያለው ዋጋ ንረት ወደ ሌሎች ወደ ማህበራዊና ወደ ፖለቲካዊ ችግሮች ከመምጣታቸው በፊት ጣልቃ እንዲገባ እንዲገደድ ያደርጋል። ስለዚህ በጣም ጥቂት ተዋናይ ያሉበትን ሁኔታ መስበር በጣም አስፈላጊ ነው። አቅራቢዎችም ከሆኑ በተለያዩ ሁኔታዎች በጣም ብዙ አቅራቢዎች እንዲሆኑ እድል መፍጠር በጣም አስፈላጊ ነው። ጥቂት አቅራቢዎች፣ ጥቂት አምራቾች ረጅም ጊዜ የሚቆዩት እንደ ፖለቲካ ውስጥም ሌሎችም ላይ engagement ስለሚኖራቸው ነው። ብቻውን pure ሊሆን አይችልም። ለምሳሌ የላቲን አሜሪካ ይሄ ካርቴል ውስጥ የሚሳተፉ ሰዎች በጣም monopoly ሆነው ለመቆየት ወይ ደግሞ secure ሆነው ለመቆየት ከየሀገሮቻቸው የፖለቲካ leader ኦች ጋር፣ መሪዎች ጋር በጣም ቶሎ ብሎ ይጣበቃሉ ይባላል። ይጣበቃሉ protection ለማግኘት ማለት ነው። ስለዚህ በጣም corruption ኑም ሌሎቹም ተጨምረው exist አድርገው እንዲቆዩ እድል ይፈጥራሉ። በጣም ቻናሎቻቸውን ይዘረጋሉ። ከብድር አቅርቦት እስከ ሎጂስቲክስ ስርዓት እስከ ሌሎቹም ድረስ የራሳቸውን ቻናል ይዘረጉና በቃ ጥቂት እንደሆኑ ረጅም ጊዜ እንዲቆዩ እድል እየፈጠሩ ይመጣሉ ማለት ነው። ስለዚህ አገር ውስጥ የማምረት አቅም እንዲያድግ አገር ውስጥ ያሉ አምራቾች፣ ሌሎች አምራቾች፣ አዲስ አምራቾች፣ ወደ ኢንዱስትሪው የሚገቡ አምራቾችን የሚያበረታታበት በጣም ከፍተኛ የሆነ ፓኬጅ በጣም አስፈላጊ ነው። ይሄ oligopoly የሆነ ጥቂት የሚባሉ አቅራቢዎች፣ ጥቂት የሚባሉ ተበዳሪዎች፣ ጥቂት የሚባሉ አምራቾች፣ ጥቂት የሚባሉ አስመጪዎች፣ ጥቂት የሚባሉ አከፋፋዮች ያሉበትን ገበያ መስበር የማይቻል ከሆነ በዋጋ በነጋታው የሚፈልገውን ያህል እየጨመረ መንግስት እንደገና ከጥቂት አቅራቢዎች ጋር ቁጭ ብሎ ድርድር፣ ቁጭ ብሎ አዲስ ምክክር፣ ገበያ በራሱ ጊዜ በአቅርቦትና በፍላጎት እንዳይመራ እክል ማለት ነው። መንግስት ሌሎች መስራት ያለበትን ስራዎች በሙሉ ቁጭ አድርጎ የማደራደር፣ የማግባባት፣ ዋጋ የማውጣት፣ የማወያየት፣ የዋጋ list መለጠፍ፣ ደብቃችሁ ከተገኛችሁ ይሄኛውን ቁጥጥር አደርጋለሁ ወደዚህ busy እንዲሆን ያደርጋል ማለት ነው። ይሄ ደግሞ ጤነኛ የሆነ ለአንደኛው ክፍለ ዘመን recommend የማይደረግ ወደ progressive capitalism መመጣት አለበት በሚባልበት ጊዜ ወደ ሶሻሊስት የሚመራ አይነት ስራ ስለሆነ በፖሊሲም መደገፍ፣ የሀገር ውስጥ አምራቾች በጣም እንዲበረታቱ ማድረግ፣ የውጭ ምንዛሬ ለማስመጣት የሚያግዘው የጥቁር ገበያና በ parallel ገበያው መካከል ያለውን ልዩነት እንዲጠብ ማድረግ በጣም አስፈላጊ ነው። አንደኛ አስመጪዎች monopoly ሆነው እንዲቆዩ የሚያደርጋቸው የጥቁር ገበያው የውጭ ምንዛሬ ግብይቱንም ስለሚቆጣጠሩ ነው። በቀላሉ ከጥቁር ገበያው ማጋበስ ስለሚችሉ ማለት ነው። እሱንም ማጥበብ በጣም አስፈላጊ ነው። አስፈላጊ የሆነ tactical የሆነ የገበያ intervention በማድረግ ይሄ ድንገት ራሱን double የሚያደርግ price፣ በጣም ያልተገመተ ዋጋ የሚመጣበትን ገበያ ቁጥጥር ማድረግና ይሄ ጥቂት የሚባለውን ሁኔታ መስበር በጣም አስፈላጊ ነው። አንዳንድ የሀገር ኢኮኖሚዎች፣ አንዳንድ ሀገር ውስጥ ያሉ ኢኮኖሚን የሚመሩ መንግስትም ሊሆን ይችላል፣ ሁለት አይነት ባህሪ ያሳያሉ በዓለም ላይ ማለት ነው። በዓለም ላይ ለምሳሌ እንግዲህ የአሜሪካን ብዙዎቻችሁ ታውቁታላችሁ። ለብዙ በኢኮኖሚክስ መጽሐፎች ላይም ክርክር ስላለበት ማለት ነው። ለምሳሌ ሪፐብሊካኖች ለባለ ሀብቶች የሚወግኑ ናቸው ይባላል። ለምሳሌ ባለሀብቶች ጠንካራ የሚሆኑ ከሆኑና በጣም ከፍተኛ የስራ እድል የሚፈጥሩ ከሆነ በጣም ከፍተኛ ስራ አጥነትን ይቀንሳሉ። እነሱ በጣም ጥሩ privilege የሚቀርብላቸው ከሆነ በከፍተኛ ሁኔታ ያመርታሉ፣ ይንቀሳቀሳሉ። ስለዚህ ለመንግስት የሚገኘውን ገቢ ማሳደግ ይችላሉ በሚል appreciate የሚያደርግ ነው ይባላል ባለሀብቶችን። ስለዚህ ምንድን ነው፣ ከባለሀብቶች ላይ ቀረጦችን በመቀነስ ሌሎችን privilege ኦችን በመስጠት ኢኮኖሚው እንዲነቃቃ፣ እነሱን ጠንካራ ማድረግ ጠቅላላ ኢኮኖሚ ይነቃቃል ብሎ የሚያስብ ነው። የዲሞክራቶች ላይ ደግሞ ሲመጣ ይሄ የ income inequality ውን በጣም ያሰፋል። ስለዚህ ብዙሃኑን የሚጠቅመውን ስትራቴጂ መከተል በጣም አስፈላጊ ነው የሚባል classical አስተሳሰብ ደግሞ አላቸው እነሱ። ወደ ባለ ሀብቶች ያላዘነበለ ኢኮኖሚ ለመምራት ጥረት ያደርጋሉ። ሌሎች ሀገራቶችም በተመሳሳይ እንደዚህ ነው። ታዳጊ ሀገራቶችም ጥቂት ጠንከር ያሉ ባለሀብቶች ካሉ በማህበራዊ አገልግሎቶችም ክፍተቶችን ለመሙላትም ሄዶ ባለሀብቶች ላይ መለጠፍ አይነት ባህሪ አንዳንድ ኢኮኖሚዎች ላይ መንግስታትም ላይም አለ። እኛ ሀገርም ያልተለመደ ነው ብሎ መናገር አይቻልም። እሱ ትክክለኛ ኢኮኖሚው ትክክለኛ መሰረቱን ይዞ እንዳይሄድ ያደርጋል። በጣም አስቸጋሪ ነው እንደዚህ አይነት እርምጃዎች ማለት ነው።
ጤነኛ ያልሆነ የግንኙነት track እንዲፈጠር ያደርጋል። ስለዚህ በ balance መምራት በጣም አስፈላጊ ነው። አያስፈልግም ብሎ ለምሳሌ የባለሀብቱ እንቅስቃሴ በጣም አያስፈልግም፣ ጥቂት ስለሆኑ punish ማድረግ ያስፈልጋል ሳይሆን ቁም ነገሩ፣ ነገር ግን ብዙሃኖች መጠቀም አለባቸው። ጥቂቶች ደግሞ በጣም dominant እየሆኑ ዋጋን እየወሰኑ፣ የድርድር አቅማቸውን እያሳደጉ፣ ሲፈልጉ እጥረት የሚፈጥሩ፣ ሲፈልጉ ዋጋቸውን እንደፈለገ የሚጨምሩ፣ ሲፈልጉ የመንግስት ፖሊሲ shape እንዲሆን እያደረጉ እንዲዘልቁ የሚደረግ ከሆነ ይህ ለጊዜው ለማባበል ካልሆነ በስተቀር ኢኮኖሚ ትክክለኛ structure ኡ ይዞ እንዳይሄድ ስለሚያደርግ በጣም በጥንቃቄ መምራት ያስፈልጋል ብዬ አምናለሁ። ስለዚህ ይሄ በጣም የጥቂቶች ተሳትፎ ያለበትን የኢትዮጵያ ኢኮኖሚ ስርዓት ማበጀት በጣም አስፈላጊ ነው ብዬ አምናለሁ በግሌ። ወደፊት ደግሞ የሌሎቹ የገበያ structure ኦች ላይ ያሉትን ሀሳቦች በምሳሌ በደንብ አቅርብላችኋለሁ። ማንኛውም እንዳቀርብላችሁ የምትፈልጉት የኢኮኖሚ ሀሳብ ካለ comment ላይ ልታስቀምጡልኝ ትችላላችሁ። መልካም ቀን እንዲሆንላችሁ። ቻው ቻው።